Good morning, አዲስ አበባ።
አዲስ አበባ፣ አዲስ አበባ።
አዲስ አበባ።
ሸገር ሸገር የሁሉ ሸገር ሸገር የሁሉ አገር።
አዲስ አበባማ አዲስ አበባማ ሽር ነው በጫማ።
አዲስ አዲስ አበባ፣ አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የዩቲዩብ ቤተሰቦች፣ ይህን እንግዲህ ዛሬም በአዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሼ የመጣው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋብዝ። ከዛ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መስጠትና ማድረጋችሁ እንዳትረሱ። እስከ ቪዲዮዎቻችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋብዝን። ዩቲዩብ።
እኔ ሁል ጊዜ እንደምላችሁ ጣሊያን ኢትዮጵያን አልገዛችም የሚለውን እኔ አልቀበልም። ገዝታለች ነው የምለው።
ተናገርክ ማለት ነው። ዝም በል በእናትህ። ምን ይመስላል ይሄ ደግሞ? በእናታችሁ በቃ ትንሽ አወቅን ስትሉ መለማመጃችሁ ኢትዮጵያ ነች አይደል? ኢትዮጵያን ከመንቆር፣ ኢትዮጵያን ታሪኳን ከመስደብ ምናምን ምናምን ነው የጀመረው የእናንተ መራቀቅ። አንተ ገና ለገና ሌላ የራስን አጀንዳ እናገራለሁ ብለህ ከኢትዮጵያ ትጀምራለህ። ኢትዮጵያን ተዋትና የራስን ወሬ አውራ። ጠቃሚ ሰው ትመስላለህ ሲያው ደግሞ ለማያውቅ ሰው። እኔ እንደዚህ አይነት ኮተት አልወድም። በስመ አብ፣ ኢትዮጵያ ምን አደረገች ይህች ሀገር? ምን ይላል በማርያም።
እኔ አንዳንድ ሰው እኮ የእውነት እኔ በጣም ነው ግርም የሚለኝ። በቃ የሆነ በሱ ቤት እውቀት ጥጉ ድረስ ነክሷል ምናምን ነገር፣ ከዛ ኢትዮጵያን ይሳደባል። ስንት አይነት ገልቶ አለ መሰላችሁ? እውነቴን እኮ ነው። እኔ ብዙ ጊዜ ተናግሬያለሁ። 100 ሚሊዮን አንሞላም፣ 110 ሚሊዮን አንሞላም። እንደነዚህ አይነቱ ዥልጥ ግንጥል ፋራ እየገባ ነው ተቆጥሮ ኢትዮጵያ እኔ ቅኝ አልተገዛችም ብዬ አላስብም። እውነትህን ነው። ለዛ አንቶኒዮ ጉተሬዝ ተው በእናትህ እንዴ! ምነው ያሳደገኝ ፓስታ ነው አለ። ይሄ ቅቅላ ሲያስጠላ። ምን ልላችሁ መሰላችሁ? እንደዚህ ከሆነ ማለት እኛ እንግዲህ ለራሳችን ያለን ክብር እዚህ ድረስ ከሆነ እስኪ የሌሎችን ደግሞ እስኪ ስለ ኢትዮጵያ ያላቸውን አመለካከት፣ ስለ ኢትዮጵያ መሪዎች ያላቸውን እስኪ አመለካከት እስኪ አይተን እንምጣ። እኛ የናቅነውን ማን እንደሚያከብረው እስኪ አይተን እንምጣ። ማን
I see you're wearing a necklace and you got a photograph of who's that?
Yes, this is His Imperial Majesty Haile Selassie, the Kings of Kings in Ethiopia. Yeah.
King of Ethiopia?
Yes, the Kings of Kings. He was crowned Kings of Kings in 1930.
Okay, I'm only asking out of curiosity, and you can say I prefer not to discuss it. But is there a special reason why you would be wearing that?
Yes, because I'm a Rastafarian, and that's my culture. He's someone who I look up to.
Okay.
Yes.
All makes sense to me.
Yes, sir.
I broaden my horizons by asking these questions.
Yes.
Right? So, and for you to have that kind of faith in someone and acknowledge their greatness, I think is wonderful.
Yes. Yes, I'm a vegan, and I try to be as positive as I can.
Well, you make a great appearance before the court. You're very respectful. So Your country should be proud of you.
Yes, sir. Thank you.
ሰምታችሁልኛል። ከስረም ትርጉሟል ምንድን ነው? እንደዚህ አይነት ጅልጥ የእውነት ነው በጣም የሚያናደኝ ማለት ደርሶ ምናምን በቃ ምን አረገችው አሁን እስኪ ይህች ሀገር ምን ብታደርገው ነው? እኔ እንደነዚህ አይነቱን ደግሞ ስሙ እንግዲህ እስከ ማምለክ ደረጃ ምናምን ይደርሳሉ ምናምን ስለ ኢትዮጵያ ያላቸውን ባላቸው እውቀት ስለ ሀገራችን ማወቅ ማጥናት ይፈልጋሉ። Black የተባለ በሞላ ማለት ነው። ይህ ትንሽ ከለሩ ቀላና የሚናገረው ንግግር እኔ ኢትዮጵያ ይሄ እንደው አንታርክቲካ ብቻ ነው ያኖር፣ ሌላ ምንም የምለው ነገር የለም። ማለት አንተ የናከውን ማንም ሊያከብርልህ አይችልም። ግን ኢትዮጵያ ስለሆነች ማለት ነው እንደሱ አይነት ቆሻሻ ሰው ቢንቃትም ደግሞ እንደነዚህ አይነት ራስ ተፈሪያን የተባሉ ደግሞ እስከ ማምለክ፣ እኔ አሁን ሰው ልጅ መመለክ አለበት ብዬ አላምንም። ግን እዛ ጥግ ድረስ respect ሰጠው እንትን ይላሉ። የእኞቹ ደግሞ እኔ የእውነቴን አንድ ጓደኛ ነበረኝ፣ ምን ይላል መሰላችሁ? ኢትዮጵያ ውስጥ ሰውኜ ከፈጠረ የኬንያ ጽዶኝ ይፈጠር ይላል። አራት ቀልድ። እንደዚህ አይነት ትውልድ ጋር አብሮ መኖር በጣም ከባድ ነው። እንደ አዲስ ልንቆጠር ልንከለስ ያስፈልጋል ብዬ አምናለሁ። ወደ ቀጣይ እንሂድ።
እኔ ቃልና አፍቅሬያታለሁ። በቃ ለመናገር ግን አፈርኩኝ። ንገርልኝ የቢኑ ብዬዋለሁ። ጠራሁት እና አልመጣም ፍርፍር ካልሰራልኝ ምናምን፣ በጣም ትወደዋለች እኔ ፍርፍር ምናምን።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ፍርፍር በቱና ምናምን ሰርቼ ያው በጊዜው እንድትመጣልኝ አደረኩኝ።
እኔ የምልላችሁ መሰለ ማለት ይህ ግን ምን አይነት ሚዲያዎች ናቸው እንደዚህ እያቀረቡ የሌለ mood የሚይዙብን brother? የእውነቴን እኮ ነው የምልህ። አሁን በቃ እንኳን imagine that ለምታፈቅሩት ለምትወዱት ሰው ማለት ነው፣ ማለት በቃ አሁን ትልቅ ነገር ነው እንደ big deal አልመጣም ስትለኝ በቃ የኔ ፍርፍሬን ትወደዋለች፣ ፍርፍር ምናምን በቱና ምናምን ሰሩ ምን ያለው መስዋዕትነት ከፍላል brother። እንዲህ እንደው ወደን እንዴ ወደን አፍቅረን ባናውቅ እኮ it's normal። በቃ ለፍቅር ለሱ ብቻ የተሰጠ ጸጋ ምናምን ነገር ነው። የከፈለውን መስዋዕት ሊያስረዳን ይፈልጋል። የ10 ደቂቃ ስራ ሰርቶ ፍርፍር በቱና ሰርቶ፣ ኧረ ምን አይነት እንደው ጌታ ሆይ፣ ጌታ ሆይ ቶሎ ና። እኔ እነዚህ ልጆች የሚያቀርቡ እንትኖች ግን በእውነት በጣም ነው በቃ ነርቬን የሚነኩኝ። ምን አይነት የበሸቀጠ አሁን ብዙዎች በቃ ሮሚዮ እና ጁሊየት ታሪክ እኮ ነው እየነገረን ያለው። እኔ በቃ አፍቅሬያታለሁ መንገር አልቻልኩም ንገርልኝ አልኩት። ኧረ ከዛስ ፍርፍሬን በጣም ትወደዋለች እና በቱና ምናምን ሰርቼ እውነትህን ነው ኧረ እየሄድክ ይሽጣ ራስ ሲያስጠላ በፈጣሪ።
ሰላም፣ እንዴት ናችሁ? ዛሬ ይህችን የመሰለች ቆንጅዬ ልጅ አንድ ቀለል ያለ ጥያቄ እንጠይቃታለን። ከመለሰችው ያው መለሰችው ነው። ግን እስኪ እንጠይቃት። ያው እኔ እዚህ ጋር ተጋቢ ጥያቄው ምን መሰላችሁ? ያው እጄ ላይ ጽሁፍ አለ፣ የሆነ ጽሁፍ አለ፣ ብቻ የሆነ ጽሁፍ አለ እዚህ ጋር ማለት ነው። ከዛ እሺ ይሄንን የቱን ነው በግራ እጅ የቱን ነው በቀኝ እጅ የጻፍኩት? የሆነ የቱን ነው በግራ የቱን ነው በቀኝ የጻፍኩት?
እውነትን ነው። ኧረ brother እቺ ልጅ ተመሰጠች እኮ የምር። እንዴ የቱ ነው በግራ የቱ ነው በግራ? እንዴት ነው ግራ በግራ የሚጻፈው? እንዴት ነው እዚህ ላይ ልንጽፍ የምንችለው? እሺ መልሷን እንስማ።
ቶሎ በይ ሰዓት እሺ እንግዲህ ተመልካቾቻችን ይሄ በቀኝ ይሄ በግራ ብላለች።
ይሄ በቀኝ ይሄ በግራ።
እሺ አንድ እድል እንሰጣታለን።
ያልኩህን ገለበጥከው።
እሺ ገለበጥከው ብላለች።
ደግሞ ያጃጅላል። አንድ እድል።
ይሄ እሺ አዎ። ወደ መልሱ እንሄዳለን ተመልካቾቻችን።
እሺ።
እንዴት ነው በግራ እጄ በዚህ እጄ ለዛውም እዚህ ላይ የምጽፈው? እንደዚህ
Oh my God!
እውነትሽን ነው። ኧረ ደግሞ ትስቃለች እንዲህ።
ነገር ካለ
አይ።
ምንም ልልሽ አልችልም። አማኑኤል ዋይፋይ ግባ ነው ያለው። ማለት ሴት እህቶቻችን ከ30 ዓመት በፊትና ከ30 ዓመት በኋላ ማለት ነው የትዳር criteria ቸውን እስኪ አይተን እንምጣ brother።
Hi ጓደኛዬ፣ ምክርሽን ተግባራዊ እያደረግኩ ነው። ይህንንም ለማስመስከር የድሮ የመመዘኛ list ኤን ከአዲሱ ጋር ታስተያዩ ዘንድ አያይዤ ልኬልሻለሁ ይላል። ሳቅ አልኩና የተያያዙትን ሰነዶች ከፈትኩ። የድሮው list ረጅም፣ ቢያንስ ሜትር ከ80፣ ጠይም ግን እንዳይጠቁር፣ አይኖቹ sexy የሆኑ፣ dimple ያለው፣ ንጹህ፣ graceful፣ አረማመዱ የሚያምር፣ ጎርነን ያለ ድምፅ ያለው በተለይ ስልክ ላይ፣ ሳቁ የሚያምር፣ ቀልደኛ፣ አንባቢ፣ ቦርጭ የሌለው፣ በየቀኑ exercise የሚያደርግ፣ ጥሬ ስጋ የማይወድ፣ ጅም የማይጠጣ፣ የማይቅም፣ የማያጭስ፣ over የማይወጣ፣ ሴታ ሴት ያልሆነ፣ ራስ የማይወድ፣ ጥሩ ጥሩ የሚሸት፣ ዘናጭ ግን በጣም የማይዘንጥ ግን ራሱን የሚጠብቅ፣ ቢያንስ ማስተርስ ያለው በህግ ቢሆን ይመረጣል። ውጭ ሄዶ የተማረ፣ ከ20 ሺህ ብር በላይ ታክስ ተቆርሶ የሚያገኝ ሰው፣ ለስራ ውጭ የሚመላለስ፣ የምነግረውን የሚሰማ፣ የሚያከብረኝ፣ ትልቅ ዓላማ ያለው፣ ሴት የሚያከብር፣ ሌላውን ከጊዜ በኋላ እጨምራለሁ ይላል። አዲሱ list ይላል ሁለተኛው። ከፈትኩት። የሚወደኝ። አመሰግናለሁ።
እውነትሽን ነው ብሏል። ይሄ ነው የመጀመሪያው criteria ቢሆን ግን ማለት ነው ሁላችንም ቆመን ቀርተን ነበር። Brother masters አለ በህግ። ሰሞኑን ማለት ነው አንድ ሽልማት ነበር፣ ሁላችንም ያየነው የደረስነው በብዙ በ social media ዎች እያየነው ነበርና አነጋጋሪ የሆነ ነገር ደግሞ ነበረ። እስኪ ለምን ይሆን የሚለውን ደግሞ እስኪ ሰምተን እንምጣ brother።
የትላንት ጎማ award ኣችን
ጎማ
ምንድን ነው? ያ ሁሉ ሜካፕ ምንድን ነው እንዴ? ፎቁን እኮ ነው ግራጫ ቀቡ ያለው መንግስት። ወንድም ሴትም ሜካፕ ተቀብታችሁ ትመጣላችሁ።
ይህ ነገር እውነት ነው።
እንዲህ በጣም ነው የምትገርሙት። እንዲህ አራት የወለደች ሴትዮ እኔ ማውቃት ብላ ፎቶ ስትነሳ እንዲህ ወንዱ ልጅ ያፉን እያሾለ ፎቶ ይነሳል።
Seriously ያው
ኢትዮጵያዊነትን የመሰለ ነገር ለምን አታርጉ? ባለባበስ እኮ የለም። አበሻ ቀሚስ ስላረጋችሁ ስላላረጋችሁ አይደለም። ኢትዮጵያ የምሰሩ በእንትናችሁ በስራችሁ ጥበብ ላይ የላችሁ red carpet treatment ምናምን ምናምን ብላችሁ ወከባ ፎቶ ለመነሳት ሱፍ አድርገህ ምናምን እንደዚህ ቀሚስ አለባበስ ሳትችሉ ታኮ ማድረግ ሳትችሉ እንዲህ በግብ ግብ ቀሚስ ሰው እየያዘላችሁ ገጠርም ከተማም ያለው በነጠላ ጫማ የለመድክ ሰው ነው። እንዲህ የምታምር ክፍት ጫማ ምን አድርገሽ ብትመጪ ምን አለ መሰቀል አለ መሄድ አቅቶሽ እንዲህ እንዲህ እያልሽ መሄድ ምንድን ነው? ምን ማለት ነው የመጣብን? ዘፈን በ5,000 ብር ትሰራላችሁ፣ ፊልም በ50,000 ብር ትሰራላችሁ፣ red carpet ምናምን ምናምን ብላችሁ award ላይ ምናምን ያላችሁ ፎቶ
ያዙ ይልቀቁኝ። የእውነት እኮ ነው።
ስራችሁን በደንብ ለምን አስቡ። ሲኒማ መቼ ለገብቼ ሁለት ሰው ነው ያለው፣ ከኔ ሌላ አንድ ሰው። ፊልሙን ረስቸው እኔ እንዲህ አፏጨውለትና ልጁ ምናምን ሰላም ላይ ሰፈረሽ ምናምን እንደዚህ እንትን ታውቀዋለህ? አዎ ወደ ቤቴ እኮ ነው ምናምን አለ። ኧረ እባክህ ነው ፊልሙን ትተህ ነው እኛ ወሬ ግሮሰሪ ነው የነቃ ነው።
የምር ማለት ነው። የምር ምልህ ሲኒማ ገብታችሁ ታውቃላችሁ? በቃ የሌለ ሰው አይገባም። ጥቃቅን ትንሽ ሰው ነው ያለው ምናምን። የሆነ ሰዓት ላይ የፊልም ኢንዱስትሪ ትንሽ ተነቃቅቶ ነበር። ከዛ ደግሞ መልሶ ደግሞ በቃ ወረደ። ለምን ብለን ስንጠይቅ እውነቴን እኮ ነው የምላችሁ። አሁን አሁንማ የኢትዮጵያ ፊልሞች ከሚሰሩ ቲክቶክ ላይ የሚሰሩ ነገሮች በጣም quality ያላቸው ብዬ እውነት አፌን ሞልቼ መናገር እችላለሁ። አንድና ሁለት ሰው ይቀርባል። በቃ እዛ ላይም ሲያዘብጡ script የለ፣ idea የለ፣ logic የለ፣ እንደው acting performance ምርጥ የምትለው የለ። በሽቀጥ ብሎ ያው እንግዲህ ሰው የእጁን የሰራውን ነው የሚያገኘውና ሲኒማ ላይ አሁን ላይ እኔ እንጃ ያለም አይመስለኝም። በጣም ከገባው እኔም ቆይቻለሁ። ለዚህ ሁላ ግን ጠያቂው ያው actor ኦች ናቸው፣ audience ኡ አይደለም። እሺ እንቀጥል።
አብረን ትተነወት
እውነት ነው።
ለሽልማት ምናምን ጊዜ ግን ሮጣችሁ ትመጣላችሁ። በዛ ማለት ጥሩ የሰራችሁም አላችሁ፣ የምንወዳችሁም አላችሁ። ደህና ሰው ትመስላላችሁ እዛ ስትመጡ ነው። ስም አልጠራም። አንዷ ጓደኛዬን ጣይቱ ጠራ።
እሺ።
አንዱ ደራሲና ዳይሬክተር ትልቅ ሰው እኮ ነው፣ የልጅ ልጅ ያየ ጣይቱ ትገባለች። ራቁቱን በፎጣ አድርጎ አልጋ ላይ ቁጭ ብሎ ጠበቀ። ካሜራ ፍለጋ ዞር ዞር ብትል ማንም የለም። ጠርሙስ አንስታ ሰውየው ላይ ሰንዝራ ፖሊስ መጥቶ ግብ ግብ። ጣይቱ የምትሰሩ ሰዎች ይሄን ልታውቁ ትችላላችሁ። ጣይቱ አልጋ ክፍል ያላችሁ ምናምን ይሄን ነገር ያያችሁ ሰዎች እንደዚህ አይነት ሰው award ኡ ላይ ነበር። እንደገና cast እናድርግ ብላችሁ በዶልፊን ሙሉ 10 ሴት ጭናችሁ ክፍለ ሀገር ወስዳችሁ ካሜራማኑ ቆይ መኪና ተበላሽቶበት እየመጣ ሳምንት አቆይታችሁ 10 ሴት ልጆችን የተጫወታችሁ ሰዎች እናውቃችኋለን። Award ኡ ላይ ሱፍ አድርጋችሁ እንዲህ ስትምነሸነሹ ነበር።
እውነታው ይሄ ነው። ምንድን ደግሞ እኛ ሀገር actor
ምን አይነት ማለት ነው ሜካፕ ውስጥ ያመጣችሁት? ሄለን ሾው ላይ መቼ ዕለትም ብርቱካን የከተማ ልጅ ነች፣ የፈረንሳይ ልጅ። ቀይ ምንጣፍ አንጥፈን ተቀብለናት ሶስት ትምህርት ቤት የሚያበላ እንትን እኮ ነው ሜካፕ የተቀባችው። ዱቄት ቢሆን ሶስት elementary ትምህርት ቤት እኮ ገንፎ ያበላል። የፈረንሳይ ልጅ ነሽ፣ የከተማ ልጅ ነሽ። እንዲህ እኮ ነው የሚያምርብሽ። ድሮ እኮ እንዲህ ነበርሽ።
የምር ማለት እንደው ስለ ሜካፕም ከተነሳ ማለት ነው እንዲህ ማለት በቃ ምን ይሰራል ይሄ የሌለህን ነገር አለኝ ብሎ። እኔ እኮ የእውነት ሜካፕ መሰራት ራሱ ሌብነት ነው ለእኔ ማለት ነው። የሆነ serious ልምሬ እኮ ነው፣ ሽወዳ ነው፣ በቃ ስርቆት ነው ማለት። More attention ይዛለሁ ብለህ አንተ የሌለህን ነገር እንዴት አድርገህ ትወጣለህ? በቃ ፊት መቼም ያው ጽዳት አትጠብቁ አይደለም፣ ጽዳትን መጠበቅ አለብህ ምናምን፣ ግን ቤት ባለ ነገር፣ organic በሆነ ነገር face ን treat ካደረግ በቃ እኔ አንዳንዴ በጣም ግርም ይሎኛል social media ላይ ሳይ ማለት ነው። የምሬን እኮ ነው። ምን ያለው መሰላችሁ? በቃ ወይ እኛ ወንዶችን አልተረዳችሁንም ማለት ነው። ሜካፕ የአዳሚ ዱቄታም ተለቅለቀሽ ስለመጣሽ ማለት ነው። Fact ኡን ነው የምነግርሽ። ወንዱ ለትዳር አያስብሽም። ይሄ እንግዲህ በጣም አሳዛኝ አስተዛዛቢ ነገር ነው። እንዴ በቃ ያለን ነገር organic በሆነ ነገር በቃ ቤትሽ ገብተሽ አቮካዶሽን ተጠቀሚ፣ ቤትሽ ገብተሽ ማርሽን ተጠቀሚ። እራሱ ይወዛል። እንትን ከምትዩ ፊትሽ ላይ ከምትለቀለቂው ተመገቢው፣ መምጣቱ አይቀርም። በዚህ በኩል የበላሽው ነው ፊትሽ የሚናገረው። በቃ የሆነ አመታችሁ ዱቄት ፊት ለፊታችሁ አትለቅልቁ። እኛም በስንት ቤት አግኝተን መሳም መላስ አልቻልንም አልቻልንም ትላለህ። እባካችሁ የሜካፑ ነገር ቀንሱት። ቀጥል።
ትላንት የሚያብረቀርቃል ሴት የለ ወንድ ነጭ እዚህ ጋር ምናምን ተቀባብታችሁ ምን አይነት ጉድ ነው የመጣው? ፎቶ አነሳሳችሁስ? ለካሜራማኑ ትሉና ትነሱና ዞራችሁ ቂጣችሁ።
ይሄ ማለት የማን ቪዲዮ ነው? እስኪ አንዱን አይተን እንምጣ። ሳሮን ይላል። ይሄ ነው በቃ እንዲህ ወደ ኋላ ዙረ ምናምን ነገር ምን አይነት ታሪክ ምን እኮ አንዳንዴ የሚመጣው ራሱ የእውነት የሚመጣው የሆነ እንትን ላይ እኮ ያለ እኮ ነው የሚመስል፣ ማለት የሆነ ጨረታ ላይ ከብት ምናምን ምናምን ስትገዛ እንዴት ላታ አይተህ ምናምን ነገራ የሆነ በግ ምናምን ስትገዛ ላታ አይተህ ምናምን የሆነ ዳላ አይተህ ሽንጣ አይተህ ምናምን እዚህም መጥተው እያዳሚ ሁላቸውም ጀርባቸውን ይሰጡናል። ምንድን ነው ጀርባው? ይህ ሁላ ፎቶ ካሜራማንስ ምንድን ነው? ለፊልሙ ጊዜ ያልተረባረባችሁ ለምንድን ነው ለፎቶ ጊዜ? ቅጥል ሲያደርገኝ የነበረ እንትን topic ነው እና idea ው ራሱ ማለት ነው። ምንድን ነው አላማው? ፊልሙ ላይ እንዲህ ብትረባረብ እኮ ማለት ነው ችግር አልነበረው። ምድረ ዱቄታ።
ምግብ በዚህ ገብቶ በዚህ ነው የሚወጣው።
ይሄ ነው ጨዋታው፣ ይሄ ነው።
ማንም የሚያቦካውን ነገር እኮ ነው አዞረሽ የምታሳየው። የትኛዋስ የፊልም actor ነች ዳይሬክተሩ ሳይጫወትባት፣ ካሜራማኑ ሳይጫወትባት፣ production ኑ ሳያቦካት፣ ምኑ cast የሚያደርገው ሳይነካካት የደረሰች?
ኧረ ወፍ።
አንድ ጥሩልኝና እኔ ከዚች መኪና resign አደርጋለሁ። ምንም አልሆንም የምትሉ ከሆነ ካላችሁ አርፋችሁ መቀመጥ፣ አስተያየት እንዳትሰጡ። ኢትዮጵያ ምሰሉ እንጂ ተንደርድራችሁ ፎቶ ላይ እንዲህ ወገብ ይዘህ ምናምን፣ አንዱ ደግሞ ሲያሽኮርምም እንደዚህ ከሳምንት በፊት እኮ ቢርጎ ሌላ ሴት ይዞ ሲያስጨው አይቼዋለሁ። እዚህ እንደ ሚስት ምናምን እንዲህ ሲያሽኮርም አየሁ።
What? ማን ሊሆን ይችላል?
እኔ ወደ ኢየሩሳሌም ለጸበል ከእህቴ ጋር ልሄድ ነው። Double አልጋ ይዤ። ስንት ታሪክ የሰራ ሰው እኮ ነው እዛ ቁጭ ቁጭ ብለው ፎቶ ሲነሳ።
እውነት ነው።
እንዲህ ፈረንጆቹ መምሰል ያለባችሁ በስራችሁ እኮ ነው። ስራ ላይ ዜሮ፣ የምትለቁት ዘፈን የሚያስጠላ፣ ጆሮ ነው የምንጠጣው፣ የምትሰሩት ፊልም የሚያስጠላ ፎቶ ነው ይመስለው።
እውነት እኮ።
አንድ አይነት ሰው ለጥፋችሁ ፊልሙ ፎቶ ነው ይመስለው። ከዛ እንደዚህ የሆነ ፕሮግራም ሲኖር እንዲህ እንዲህ እያላችሁ ቀሚስ እንዲህ መገላለጥ፣ ሱፍ አድርጎ መወጠር።
አይዞህ ወንድሜ፣ የምር ግሏል። የእውነት እኮ የራሱ ብታዩት የለም ደረቅ።
ልብስ ለምን አቀይርለትም? ምን ሰርታችሁ ነው የአርቲስት ጥርቅም ለኢትዮጵያ ምን አድርጋችሁ ነው?
እውነት ነው።
ሸክም ነው የሆናችሁት እኛ ላይ። እኛ ላይ ታቅራራለህ እንዲህ ቀሚስና ሱሪን አጣብቀህ ከዛ ኩላሊትህ ምናምን ስትታመም
Fact ይላል።
ሲደላችሁ ዝም ዞራችሁ አታዩ።
Reality ነው። እውነት የእውነት።
ደግሞ ከፎቶ የማይጠፋ ሰው በዛ። ሹልክ ማንም ሲቀርጽ ሹልክ እያለ ፎቶ የሚነሳ ስንት አይነት ሰገጤ ነው የምናስተናግደው? እንዴ ልደት እኮ ማክበር አልቻልንም እኛ። የግል የቤት ውስጥ ልደት ላይ ፎቶ ስትነሳ እንደሚገባ ሰው አለ። ስም አልጠራም። ሰልፊም ስትነሳ የሚገባ ሰው አለ። ማንኛውም ፕሮግራም ላይ ፎቶ እንዲስግጥ ሱፍ ስላለ ብቻ ለምን ይገባል? እንደሚመለከት ቦታ ብቻ እኮ መሄድ ያለብህ። ትሰለቻለህ።
እውነት።
እንዴ እንሰልጥን፣ ገንዘብ ምን ያደርጋል እንዴ? ነቃም በል።
ሲኖራቸው አይደል ገንዘቡስ?
እንዴ ምን አይነት ማለት ነው የመጣብን? ስሩት ፊልሙንም ተጠባችሁ እንዲህ በ human hair በቅባት በምናምን ተጠባችሁ እንደወጣችሁት ለፎቶ ስራውንም ተጠባችሁ ስሩልን። ፎቶ ለመነሳት እንደተቃቀፋችሁት ሌላም ነገር አገራዊ የሆነ ነገር ላይ ተቃቀፉ። እስቲ አዋጣችሁ ለህዝቡ ወይ ትምህርት ቤት ወይ የሆነ ቲያትር እንትን ምናምን የሆነ ነገር ስሩ እስቲ። በሸነና ጋባ ሴራ ስትል ትኖራለህ። ከዛ ሲቸግር በዛች በ five እኔ ነኝ ደራሽ ለወገኔ።
እውነታነት አለ።
የምን ጉድ ነው?
ምን ልላችሁ ፈልጌ መሰላችሁ፣ ማለት እኔ በዚህ እንትን ላይ ይህን እንደሚያቀረብኩት ሰሞኑ ሳያት እዚህ ሽልማት ላይ አልገኝም ብላለች እና እውነት ነው። የጉማ award ሳይሆን የጎማ award፣ የጠቅጠቅ award ብለን እንትን ብለነዋል። ማለት ልጁ የተናገረው አንድ በአንድ እውነት ነው። እያዳሚው ዱቄቷን ተቀባብታ ምናምን በቃ በጣም ይገርም። ማለት የሆነ የፎቶ ስነስርዓት ፎቶ ፌስቲቫል እንጂ ማለት ነው የስራ ነው። ምን ሰሩ አሁን በዚህ ዓመት? የትኛው ጽድት ያለ ስራ አሁን እንደው ቀርቦ ሙዚቃው የትኛው ቀርቦ? የተወሰኑ ሰዎች አሉ ማንናካቸው ስራ best best የሰሩ፣ ግን አሰስ ገሰስ ሁላ ገብቶ እዚህ mood ስለያዘ ያን ያህል እውቅና የሚገባው ፕሮግራም አይደለም። ስራው ሳይመጣ ከየት ነው እንትን ውስጥ መቅረብ የሚመጣው? እንዴ ሰው የልፋቱን ዋጋ ነው የሚያገኘው። እና ዝም ብሎ ያለፉበትን በጋድሚያ በነጋደም የሚገኝ ሽልማት ነው። Anyway ምላችሁ ነው ሳያት ደምሴ እዚህ ፕሮግራም ላይ አልገኝም ከዚህ በኋላ ብላለች እና እስኪ በፌስቡክ ፔጇ ላይ የጻፈችውን እንየው። ሽልማቱን በትህትና አልቀበልም። ውድድሩ በመኖሩ ጥሩ ስራ የሰራን በማበረታታት አጥብቄ አምናለሁ። ግን ሰው ነኝና ደግሞ የራሴን አስተሳሰብና መንገድ አለኝ። እውነት ነው። የትኛውም ሰው የራሱን የሆነ አቋም ሊኖረው ይገባል። እዛ ውድ የጉማ award አዘጋጆች፣ ለሁሉም ድርጅት በቅድሚያ እንዳሳወቅኩት ሁሉም ለተከበረ ድርጅታችሁ ምንም አይነት የእጩነትና ውድድር ክብር መድረክ አልሳተፍም ብዬ ቀደም ብዬ አሳውቄያለሁ። እሺ፣ ለሌላ የሚገባው ስራ አጋሬ መበርከት ሲገባው ሽልማቱ ለምን እንዲህ ማድረግ እንደተፈለገ አልገባኝም። እኔንና ሕሊናዬን ግን ከእውነተኛ አክብሮት ጋር ሽልማቱን አልቀበልም ይላል። ማለት ንግግሯን polite ነው፣ አለመቀበሏን መብቷ ነው። ያው ስለምታውቅ ማለት ነው። በእንደዚህ አይነት ነገር ላይ እጩ የምትደረግ ከሆነ ቢቀርስ ደግሞ ለእኛ ሀገር ፊልም ፎቶ ብቻ እና ይላል ማለት ነው። Comment ኦቹ እስኪ አንድ ሁለቱን አንብበን እንምጣ። ደስ ሲል ኢትዮጵያ ውስጥ ሰው አለ እንዴ ይላል። እኔ እኮ ሰው ያለቀ መስሎኝ ነበር፣ ተስፋ ቆርጬ ነበር። ፈጣሪ ይመስገን። ኧረ ስድብ ኧረ አለን ለማለት እና አንቺ ሰው ከአእምሯችን በላይ ነሽ ይላል። እውነት ነው። ማለት እንግዲህ ሳያትን በብዙ ስራዎች እናውቃታለን። በፊልም፣ በሙዚቃው፣ በብዙ በሞዴል ውስጥም የምናውቃት ልጅ ናት። አሪፍ አሪፍ ስራዎችን ትሰራለች። ግን እንደዚህ አይነት show ዎች ላይ ደግሞ የሚቀርቡት ደግሞ ማለት ነው ምንም በቃ እዚህ ጥንቅጥ ግብስብስ የሆነ ስራ ሰርተው ያዙ ይልቀቁኝ ከኔ ወዲህ አርቲስት ከኔ ወዲህ አርቲስት የሚሉ ናቸው። እና ሳያትዬ እንወድሻለን፣ እናከብርሻለን፣ የጻፍሽውም ነገር ተቀብለናል ለማለት ነው። እንደዚህ አይነት ነገር የሚመጣ ከሆነ ይቅርብሽ፣ እኛ የምንሰጥሽ አክብሮት ይበልጣል ለማለት ነው። እንግዲህ ለዛሬ ያዝናቸው ቪዲዮዎች የነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች እስክንገናኝ አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መስጠታችሁ እንዳትረሱ። ለዛሬ ያዝናቸው ቪዲዮዎች ነበሩ። በሌላ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ ጤና ለእናንተ እየተመኘን የዛሬን ጨርስን። Bye bye ቻው።